የተቀናጀ አግሮ ኢንዱስትሪ ፓርኮች የአርሶ አደሩን የግብርና ምርቶችን ተቀብሎ በማቀነባበር ደረጃውን የጠበቀ ምርት ለውጭ ገበያ በማቅረብ የገቢ ምርቶችን በመተካት ወደ ኢንዱስትሪ የሚደረገውን ሽግግር ያፋጥናል። በደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የተመራ የክልሉ አመራር ቡድን በጌዲዮ ዞን ይርጋ ጨፌና ዲላ ከተማ ውስጥ እየተገነቡ ያሉትን የገጠር ለውጥ ማዕከላትን ተዘዋውረው ጎብኝተዋል። የደቡብ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ብሩ ወልዴ ለጉብኝቱ ተሳታፊዎች ስለ ማዕከላቱ ማብራሪያ ሰጥተዋል።
ወደ አርሶ አደሩ ቀረብ ያሉ ምርቶች ለምሳሌ fruit pack ተደርገው ለሱፐር ማርኬቶች ማቅረብ፣ ጥራጥሬ ወደ ሱፐር ማርኬት፣ import substitution ም ላይ እንሰራለን።
Organic product area ስለሆነ ይርጋ ጨፌ ቡና፣ ሲዳማ ቡና ይሄ አካባቢ ከነዚህ ኢንዱስትሪዎች ጋር friendly ይሄዳል የሚለው።
Product ኦች ያቸው ያለቁት ወደ አምስት በላይ ሼዶች አሉ።
ሼዶች አሉ።
በአካባቢዎቹ ቡናን ጨምሮ ለኢንዱስትሪዎቹ ግብዓት የሚሆኑ ምርቶች በስፋት እንደሚገኙም ተናግረዋል።
በጣም strategic location ነው ይሄኛው። ሁለተኛ የቡና potential ኡ ይርጋ ጨፌ የት የሚታወቅ ቡና ነው። ይሄ potential አለው። ማር ትልቅ አቅም እንዳለው ነው የሚያሳየው። ጥራጥሬ አቅም እንዳለው ነው አካባቢው የሚያሳየው። ለኢንዱስትሪው የሚውል በቂ የሰው ኃይል ስላለ ከፍተኛ የሆነ potential strategic location ነው። ካሉት RTC ዎች ይርጋ ጨፌ ነው እዚህ አካባቢ ያለው በጣም strategic location ነው። ይሄ ምቹ አጋጣሚ አለ። በዚህ አጋጣሚ ትላልቅ ባለሀብቶች ገብቶ ቢሰሩ መልካም እድል ነው የሚሆነው።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የኢንዱስትሪ ማዕከላት መስፋፋት የአርሶ አደሩን ተጠቃሚነት ከማረጋገጥ ጎን ለጎን የአገሪቱን የውጭ ምንዛሪ አቅም ያጎለብታል።
እነዚህ ማዕከላት ዋናው ዓላማው በአርሶ አደሩ የሚመረቱ የግብርና ምርቶችን ወደ ኢንዱስትሪ በመቀየር እሴት በመጨመር ምርቱ ለውጭ ገበያ እንዲቀርብ፣ ለሀገር ውስጥ ገበያም እንዲቀርብ፣ እንደዚሁ ከውጭ የሚገባውንም እንዲተካ ታሳቢ በማድረግ እየተሰራ የሚገኝ ነው። አርሶ አደሩ ጋር ያሉ ምርት ከብክነት በጸዳ መንገድ ዓለም ገበያ ባለው ተፈላጊነት ደረጃ መሰረት እየተዘጋጀ ለገበያ ይቀርባል። በዛ መሰረት የአርሶ አደሩንም ገቢ የሚያሳድግ ነው የሚሆነው።
በጌዲኦ ዞን እየተገነቡ የሚገኙ የኢንዱስትሪ ማዕከላት የይርጋ ጨፌ ቡና በዓለም ደረጃ ይበልጥ እንዲታወቅ ምቹ ሁኔታ እንደሚፈጥሩም አቶ ርስቱ ተናግረዋል።
በተለይ ይርጋ ጨፌን እንደምታውቁት ዓለም አቀፍ brand የሆነ ትልቅ የሀገራችን መኩሪያ የሆነ ቡና የሚገኝበት የቡና brand ነው። ዓለም በሚፈልገው ስታንዳርድ መሰረት ሰርተን ለገበያ የምናቀርብበት ሁኔታ ለመፍጠር እዚህ ኢንዱስትሪዎቹ መቋቋም ስላለባቸው እነዚህ ኢንዱስትሪዎች ማቋቋም ላይ ትኩረት አድርገናል።
የአርሶ አደሩን የአመራረት ዘይቤን ለማዘመን ያለው ፋይዳ ከፍተኛ እንደሆነም ገልጿል።
አርሶ አደሩ እንዴት አድርጎ ምርቱን ማሻሻል እንዳለበት፣ እንዴት በጥራት ማምረት እንዳለበት extension ባለሙያዎችን የግብርና ባለሙያዎችንም በመመደብ ጭምር እንደ የምርት አይነቱ ማለት ነው። እንስሳት ከሆነ በእንስሳት፣ ድለባ ከሆነ በድለባ ላይ እንዴት መሰራት እንዳለበት፣ በወተት ልማት ላይ ከሆነ በወተት ልማት ላይ እንዴት መሰራት እንዳለበት extension ጭምር የሚሰጡበት ሁኔታም ስላለ ለአርሶ አደሩም በጣም ትልቅ የእውቀት ሽግግርም የሚያመጣ ጭምር እንደሆነ በዚህ አጋጣሚ ለማንሳት ነው።
በማዕከላቱ ከግንባታ ጀምሮ የተለያዩ የስራ ዕድሎች እየተፈጠሩ መሆናቸውን የገለጹት ምክትል ርዕሰ መስተዳድሩ ግንባታው ሙሉ በሙሉ ተጠናቆ ወደ ስራ ሲገባ ቋሚ የሆነ የስራ ዕድል የመፍጠር አቅም እንዳላቸውም ገልጸዋል። በዘርፉ ለመሰማራት ለሚፈልጉ የአገር ውስጥና የውጭ ባለሀብቶችም አቶ ርስቱ ጥሪ አቅርበዋል።
ትልቁ ስራ ነው መሰረተ ልማቱን ማልማት ነው። መንገዱን፣ ውሃውን፣ መብራቱን እና ሼዶችም ሳይቀር አሁን እንደምታዩት ገንብተናቸዋል። ስለዚህ መጥታችሁ ወደ ምርት ተሸጋገሩ ነው። ቅድሚያ የምንሰጠው በአካባቢ ላሉ ባለሀብቶች፣ በተለይ አርሶ አደር ማህበራቶች፣ እነዚህ አቅማቸው ከፈቀደ ቀድመው መጥተው በእነዚህ ሳተላይት ጣቢያዎች ወደ ምርት እንዲገቡ እድል እንሰጣቸዋለን። የውጭ ባለሀብቶችን ቢመጡ እንፈቅዳለን።
ስራው ስኬታማ እንዲሆን አስተዋጽኦ ያበረከቱ አካላትንም አመስግነዋል።